ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? ፍጹም ኢትዮ ቲዩብን like፣ subscribe፣ share እያደረጋችሁ ነው። የደውል ምልክቷንስ እየተጫናችሁ ነው። እባካችሁ አድርጉ። ቤተሰብ እንሁን፣ እንማማር። እስካሁን ደግሞ ቤተሰብ የሆናችሁ ያደረጋችሁትንም በዚህ አጋጣሚ እጅግ አድርጌ አመሰግናችኋለሁ። የእናንተም ደግሞ ሀሳብ መስጠት እንደዚሁ ይቀጥል። ማበረታታት፣ የተሳሳተ ነገር ሲኖር እንዲስተካከል መርዳት፣ ይሄ ሁሉ እንግዲህ የሁላችንም ኃላፊነት ነው የሚሆነውና እባካችሁ ፍጹም ኢትዮ ቲዩብን አብረን እየተማማርን እናሳድጋ እላለሁ። ዛሬ የመጣሁላችሁ ምን ልነግራችሁ መሰላችሁ? እርቅ ከራስ ስራውን ጀምሯል። እንግዲህ እርቅ ከራስ ባለፈው ዓመት በ2014 ወደ 5 የሚሆኑ መርሃ ግብሮችን አካሂጃለሁኝ። ሁላችሁ የምታውቁት ነው። ያንን ሁልጊዜ summarize እያረኩኝ ፕሮግራሙ ላይ ላልታደማችሁ፣ እንዲሁም ደግሞ መታደም ለማትችሉ፣ አገር ውስጥ ላሌላችሁ፣ አዲስ አበባ ውስጥ ለሌላችሁ፣ እንዲሁም ደግሞ በተለያየ ምክንያት መምጣት ላልቻላችሁ summarize እያረኩኝ አጠር እያረኩኝ ሳቀርብላችሁ ቆይቻለሁ። ከዛ በመቀጠል ደግሞ በእለቱ የነበሩትን አስተማሪዎች እናንተም እንድትታደሙ ቪዲዮቸውንም እየለቀኩ እገኛለሁ። በእርግጥ ሙሉውን ቪዲዮ የ2014ን እስካሁን አልለቀኩም። ይህም ደግሞ የሆነበት ምክንያት ምንድን ነው? ያው ቪዲዮዎቹ የሚሰሩት በባለሙያ ስለሆነ ባለሙያው ሲሰጠኝ ከስር ከስር ነው ወደ እናንተ የምለቀው። እንደ አጋጣሚ ደግሞ የኔን ቪዲዮ የሚሰራልኝ የነበረው ባለሙያ ስራ ምንድነው መደራረብም ስለሚኖርበት ቶሎ ቶሎ ከስር ከስር እየሰጠኝም ስላልነበረ የሚሰጠኝን ነው የምለቅላችሁ። ከሰጠኝም በኋላ ደግሞ አንዳንዴ የዚህ upload በማደርግበት ጊዜ የአንዳንድ የዚህ የኔትወርክ መቆራረጡ ምኑ ምኑ እንዲሁም ደግሞ ሌሎችም ደግሞ የነበሩብኝም ጫናዎች ነበሩ። በግሌም ተደራርቦ ትንሽ ቶሎ ቶሎ ሳለቅላችሁ ቀርቻለሁ። ከአሁን በኋላ ግን እንደ እግዚአብሔር ፍቃድ አሁን አበርትቶኝ ይህንን ፕሮግራም እንድጀምር ያበቃኝ እግዚአብሔር ሁሉንም ያስችለኛል ብዬ አስባለሁ። ስለዚህ እንደ እግዚአብሔር ፍቃድ ቶሎ ቶሎ ልለቅላችሁ ቃል እገባለሁ። መጀመሪያ ማድረገው ምንድን ነው? ያለፉትን ወደዚህ ለቅላችሁና አሁን ደግሞ የዛሬውን ደግሞ የበፊቶቹ ከተለቀቁና ካለቁ በኋላ ደግሞ እንደዚሁ እለቅላችኋለሁ። እስከዛ ግን ድረስ ምንድን ነበር ዛሬ የተከናወነው፣ እነማን ነበሩ አስተማሪዎቹ፣ ማን ነበር ፕሮግራሙን የመራው፣ ማን ነበር ያዘጋጀው የሚለውን እንደዚሁ highlight ልስጣችሁ። እንደተለመደው ያው እርቅ ከራስ ዛሬ ለመልካም ቤተሰብ ግንኙነት የሚለው መርሃ ግብራችን የተዘጋጀው በሞዛይክ ነበረ። የሁል ጊዜ አጋሬ ሞዛይክን በዚህ አጋጣሚ በጣም አመሰግናለሁ። ከዛ በመቀጠል ፕሮግራሙን እኔ አዘጋጀሁት። ሙሉውን ካዘጋጀሁት በኋላ ግን መድረኩን የመራችልኝ ሮማን ጎመጁ ታፈሰ ወርቅ ናት። ጎመጁ የእናቷ ስም ነው። እንደኔ ነው። እኔ ፍጹም አጥናፍ ወርቅ ኪዳነ ማርያም ነው አይደለም የምባለው። አጥናፍ ወርቅ የእናቴ ስም ነው። እሷም ደግሞ ሮማን ጎመጁ ታፈሰ ወርቅ ትባላለች። የኤውብ ጓደኛዬ ናት። እንግዲህ ጓደኛዬ አሁን ያለሁበትን ሁኔታ ስለምታውቅ ሙሉውን መድረክ ቆማ ያዘጋጀችልኝ የመራችልኝ እሷ ናት። በእናንተ ፊት እጅግ አድርጌ አመሰግናታለሁ። እሷ በሆቴል ኢንዱስትሪ ውስጥ ያለች፣ ሙያዋ ፕሮግራም መሪ አይደለም፣ ግን የተለያዩ ፕሮግራሞች ውስጥ ስለምትሳተፍ active ስለሆነች በህይወቷ ውስጥ የሚያቅታት ነገር የለም። ስለዚህ መድረኩን በድንቅ በሆነ ሁኔታ መርተዋለች። ሁሉም ሰው ደግሞ አመስግኗታል። ሁሉም ሰው ደስ ብሎታል። ድምቅ ነበር ያደረገችው። እሷም ድምቅ ያለች ነበረች። ከዛ በመቀጠል እንግዲህ አራት ነበሩ አስተማሪዎቻችን። ሶስቱ አስተማሪዎች ሲሆኑ አንደኛዋ ደግሞ ወግ ነው ያቀረበችልን፣ በወግ ነው ያስተማረችን ማለት ነው። እነማን ናቸው እነኚህ ሰዎች፣ ምንስ አሉ የሚለውን እንደው ከእነሱ ውስጥ አንዳንዱን እንዲሁ ላስታውሳችሁ እንጂ ጠቅልላ አድርጌ ሙሉውን ያው እንዳልኳችሁ ቪዲዮውን ቀስ በተራ በተራ እለቅላችኋለሁ። ግን ከሁሉም እንደው የወሰድኩትን ሀሳብ፣ የወሰድኩትን ትምህርት፣ የያዝኩትን ነገር እንዲሁ አጠር አድርጌ ላካፍላችሁ ብዬ ነው። የመጀመሪያው አስተማሪያችን ወይዘሮ ማስተዋል ሀብታሙ ትባላለች። በሙያዋ የሕግ ባለሙያ ናት። በሙያዋ ከ14 ዓመት በላይ በጥብቅናም በዳኝነትም እንደዚሁ ሰርታለች። አሁንም ደግሞ በዓለም አቀፍ ድርጅት ውስጥ በማማከር በሕግ በማማከር ትገኛለች። ከዛ ላይ ደግሞ በ good governance ላይ እንዲሁም ደግሞ በተለያዩ ማህበራዊ ጉዳዮች ላይ በኢውላም ላይ እንዲሁ volunteer እየሆነች ትሰራለች። በቦርድም ትሰራለች። ብዙ ነገሮች ታገለግላለች። በጣም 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 ጎበዝ አስተማሪ ነበረች። መድረኩ ላይም ደግሞ እንደዚሁ በጣም ወሳኝ የሆነ ለወላጆች ለልጆች የሚሆን መልእክት አስተላልፋለች። እንግዲህ ዛሬ እንደነገርኳችሁ መስከረም 29 ነው ፕሮግራሙ የተካሄደው። መስከረም 29 ደግሞ እሁድ ቀን ስለሆነ የዋለው ልጆችን ይዘው መጥተዋል ወላጆች ወይም አሳዳጊዎች ወይም ደግሞ ታላላቆች። ስለዚህ ፕሮግራሙ የ mixed የሆነ የእድሜ ክልል የነበረው ለሁሉም መልእክት ሲሰጥበት የነበረ ፕሮግራም ነው እና በጣም ደስ የሚል ነበረ። ልጆች ሁሉ እንደ አዋቂዎች ቁጭ ብሎ ሳይሰለቹ ሲያዳምጡ ማየት እንዴት ያስደስታል መሰላችሁ! እና በጣም ነበር ደስ የሚለው። እና እሷ ምንድን ነው ያለችው እንግዲህ ለወላጆችም ለልጆችም የሚሆን ትምህርት የሰጠችው ምንድን ነው፣ ከራሷ ሕይወት ጋር አገናኝታ በትልቁ በትልቁ አንዱን ለመጥቀስ ካል ልጆቻችን ምን ያህል በዚህ በ social media ው፣ በቲክቶኩ፣ በአጠቃላይ በምናየው ነገር distracted እንደሆኑ፣ ያ ደግሞ እኛም ወላጆች ደግሞ እነሱን ከማገዝ ይልቅ እኛም ራሳችን በውስጡ በመሆን ሳንናበብ እየቀረን ልጆቻችን እያመለጡ ነው እና እባካችሁ ልጆቻችሁን ተመልከቱ ለሚጠቅማቸው ነገር። አሁን ቲክቶክንም ፌስቡኩንም ማንኛውም social media አልነቀፈችም። ነገር ግን ለሚጠቅም ነገር ላይ፣ value add በሚያደርግ ነገር ላይ ጊዜያቸውን እንዲያጠፉ ወይም ደግሞ እንዲጠቀሙት አጠቃቀማቸውን እንዲያስተካክሉ አብረን ሆነን ብናያቸው የሚል ነው። እንግዲህ ይሄ አንዱ ነው። በጣም ብዙ መልእክት ነው ያስተላለፈችው። ሁለተኛው አስተማሪያችን ደግሞ የነበረው ሁላችንም ከዚህ በፊት የምናውቀዋለን። በሌላው ፕሮግራሜም ላይ እንደዚሁ አስተማሪ ነበረ። ውሃ ጥሩ ነገር ነው። እየጠጣሁ ነው እንግዲህ ማውራት ደስ የሚለኝ። ኢንጂነር መስፍን አስፋው ይባላል። ኢንጂነር መስፍን አስፋው በሙያው ኢንጂነር ይሁን እንጂ እንደገና ደግሞ እዛው ላይ ጨምሮ ማስተርሱን የሰራው በ management፣ በ international management ላይ ስለሆነ በአጠቃላይ ህይወቱን በመስጠት ላይ፣ training በመስጠት ላይ፣ በማካፈል ላይ፣ ከህብረተሰቡ ጋር ጠልቆ በመግባት፣ of course በ engineering ኡም engineering ም ያው ሙያው ነው፣ passion ኑ ነው። ግን passion ኑ የሆነው ግን ከህብረተሰቡ ጋር የሚያደርሰውን ስራ እየሰራ ህብረተሰቡን መለወጥ፣ ለህብረተሰቡ መስጠት የሚወድ ሰው ነው። ይህንንም እያደረገ ነው ያለው። በነገራችን ላይ የኔ አስተማሪዎች በእኔ ፕሮግራም ላይ የመጡ እንግዲህ ከ2014 ላይ ከ25 አካባቢ ከዛ በላይ ነው መሰለኝ አስተማሪዎች ነበሩ። አሁንም ደግሞ የሚመጡት የዛሬዎቹም አራቱም ሁሉም እየተከፈላቸው አይደለም የሚመጡት፣ ለማህበረሰቤ ላገልግል ብለው ነው የሚመጡት። የኔ ፕሮግራምም ደግሞ የተዘጋጀው ለትርፍ ሳይሆን ማህበረሰቡን ለማገልገል ነው። ስለዚህ ማናችንም ከዚህ የምናገኘው ትርፍ ምንድን ነው? ለማህበረሰቡ ማስተማር ላይ ነው። እኔም የጀመርኩት ማህበሩን እኔ በምችለው አስተምራለሁ፣ ሌሎችም እንደዚሁ ያስተምራሉ ብዬ የጀመርኩት መርሃ ግብር ነው። ስለዚህ የኔ አስተማሪዎች ሲመጡ ወይም ደግሞ የኔ ፕሮግራም ላይ የሚመጡትን አስተማሪዎች እንደዚሁ ነው እና መስፍን በሙያው trainer ይሁን እየተከፈለው training የሚሰጥ ሰው ነው። በጣም በጣም ተፈላጊ መምህር ሆኖ እያለ ወይም ደግሞ አሰልጣኝ ሆኖ እያለ እኔ ፕሮግራም ላይ ግን ከዚህ በፊትም መጥቷል፣ አሁንም በድጋሚ መጥቷል። እና እንደውም በዚህ አጋጣሚ ከዚህ በፊት ሲመጣ መጋቢ ሐዲስ እሸቱ አብረውት አንድ ላይ አንድ መድረክ ላይ አንደኛው ፕሮግራም ላይ አብረው ነበሩና ምንድን ነው ያሉት እሳቸው? ኢንጂነር መስፍን ሲኖሩ እኔም መጥቼ አብሬ እካፈላለሁ ብለው ሁሉ ቃል ገብቷል። ምክንያቱም በዛን ጊዜ ያስተማረው ትምህርት ሁሉንም ሰው የነካ፣ ሁሉንም ሰው ያስተማረ፣ ሁሉንም ሰው የቀሰቀሰ፣ ሁሉም ላይ ተጽዕኖ የፈጠረ ስለነበረ ነው። እንደ አጋጣሚ ግን መጋቢ ሐዲስም ሀገር ውስጥ ስላልነበሩ ሊገኙ አልቻሉም እንጂ ተደዋውለን ሁሉ ተነጋግረንበት ነበረ። ሌላው እንግዲህ እሱ ደግሞ ምንድን ነው የሰጠው? ለልጆቹን አስተዳደግ በተመለከተ እሱና ባለቤቱ የነበራቸውን ሚና፣ ልጆቻቸውን እንዴት አድርገው space ሰጥተው እንዳሳደጓቸው፣ እንዴት አድርገው ጠበቅ ማድረግ ያለባቸው ላይ እንዴት አድርገው አጥብቀው፣ ላላ ማድረግ ያለባቸው ላይ፣ ከሁሉም በላይ ደግሞ እንደ ጓደኛ አቅርበው እየተናበቡ ልጆቻቸውን እንዴት እንዳሳደጉ፣ ይህ ደግሞ አሁን ለደረሱበት ለልጆቻቸው ማንነት ምን ያህል አስተዋጽኦ እንዳደረገ በደንብ አድርጎ አስተምሮናል። ለሁላችንም በሚገባን መልኩ ልጆችም አሉ ወላጆችም አሉ ብያቸዋለሁ። በጣም ደስ የሚል ምሽት ነበረ እና በዚህ ፕሮግራም ላይ በጣም ትልቅ ትምህርት አግኝተናል። ይሄ እንግዲህ አንዱን ትምህርት ነው የነገርኳችሁ እንጂ በጣም ብዙ ነገር ነው ያስተማረን ኢንጂነር መስፍን። በተፈጥሮ ብዙ ነገሮችን በአንድ ጊዜ መነካካት የሚችል፣ ማስተማር መግለጽም የሚችል ሰው ነው። ሌላው አስተማሪያችን ደግሞ psychologist ሰብለ ናት። እንግዲህ እጩ ስለሆነች እጩ ዶክተር ሰብለ አይባልም። አሁን ግን እጩ ናት። በቅርብ ጊዜ ዶክትሬቷን ታገኛለች። ስለዚህ ዶክተር ሰብለ ልበላት እኔ ቀድሜ እንደውም ከሰው ደስ ይለኛል። ምክንያቱም she deserves፣ በጣም ጎበዝ ናት። እየተማረች፣ እየሰራች፣ እያስተማረች፣ እንግዲህ አስቧት በጣም ብዙ ነገር ነው ሰብለ የምትሰራው እና በሳይኮሎጂነቷ እንግዲህ በሚዲያም እናውቃታለን። በሸገር 102.1 ላይም ታስተምራለች። እንዲሁም ደግሞ የራሷ ድርጅት አላት በ CEO ነት የምትመራው። እዛ ላይ training ትሰጣለች፣ consultancy ታማክራለች። ቤተሰቦችን፣ ችግር ያለባቸው ወጣቶችን፣ በጣም ብዙ የ psychological እና ሌሎችም therapy የሚፈልጉ ሰዎች እና ምክር የሚፈልጉ ሰዎችን፣ ስልጠናም የሚፈልጉ ሰዎችን በመስጠት ላይ ያለች ምሁር ናት። እሷም እንደዚሁ በጣም በሚደንቅ ሁኔታ እንደውም ከራስ ጋር እርቅን ከራስ ጋር ከመጋባት ጋር አገናኝታ በጣም በሚገርም ሁኔታ ድንቅ የሆነ ትምህርት ሰጥታናለች። በጣም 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 ወሳኝ የሆኑ፣ ቁልፍ የሆኑ፣ ድንቅ የሆኑ መልእክቶችን ሰጥታናለች። እና ይህም ደግሞ ምንድነው ወደ ራሳችን እንድናይ፣ ቆም ብለን እንድናይ፣ እንድናስብ ነው የመከረችን። እንደውም እኔ አንድ በጣም ከደስ ካለኝና ሁሉም በአጠቃላይ ደስ ይላል፣ ግን አንድ ከጠቀሰችው ምንድን ነው የሚለው፣ ከእግዚአብሔር ከሰጠን ትእዛዝ አለች ባልንጀራችሁን እንደ ራሳችሁ ውደዱ ይላል አለች መጽሐፍ ቅዱሱ። ይህንን አገናኝታ ከኛ ጋር ስታነጋግረን ምንድን ነው ባልንጀራህን እንደ ራስህ ውደድ ማለት ወይም ባልንጀራችንን እንደ ራሳችን ውደዱ ብለን ስንመከር ራሳችንን እንደምንወድ እግዚአብሔር ስለሚያውቅ ነው አለች። እና ራስ መውደድ፣ ከራስ ጋር መታረቅ፣ ከራስ ጋር መስማማት ወይም ደግሞ ራስን ማክበር፣ መውደድ፣ ማድነቅ ማለት ግብዝነት ወይም ደግሞ ራስ ወዳድነት አይደለም። ይህ በመጽሐፍም ያለ ነው። ራሳችንን መውደድ፣ ከራሳችን ጋር መስማማት፣ ከራሳችን ጋር መታረቅ አለብን የሚለውን አስተሳስራ በሚገርም ሁኔታ ድንቅ በሆነ ሁኔታ አስተምራናለች። ሌላዋ እንግዲህ ወግ አቅራቢያችን የነበረችው ደግሞ ትዕግስት ናት። ትዕግስት አምባው፣ ጋዜጠኛ ትዕግስት አምባው ትባላለች። ከዚህ በፊት የኔን መድረኮች ሁለት መድረኮች መርታለች። አሁን ከዚህ በፊት ደግሞ እንዲሁ አንድ ወግ ሰጥታናለች። አሁን ደግሞ በጣም ድንቅ አድርጋ የጻፈችውን የራሷን ወግ የኛ ቤት በሚል አስተዳደጓን፣ እናቷና አባቷ እንዴት አድርገው እንዳሳደጓቸው፣ ሁለቱ የሚሰጧቸው ምክር እንዴት አድርጎ ዛሬ እንደጠቀማት አድርጋ ለልጆች በሚገርም ሁኔታ አዋስታ ደስ በሚል ሁኔታ አስተላልፋልናለች መልእክቷን ማለት ነው። እና አራቱም ድንቅ ነበሩ። እንደነገርኳችሁ ፕሮግራም መሪዋም ድንቅ ነበረች፣ አዘጋጇም ድንቅ ናት። እኔ ማለት ነው ድንቅ ነበርኩ አደለ? ድንቅ ነኝ ነው የሚባለው። ምክንያቱም እኔ ራሴን ስወድ፣ ራሴን ሳከብር፣ ከራሴ ጋር ስታረቅ ነው ወደ እናንተ መምጣት የምችለው። ለዚህም ነው የመጣሁትና ስለዚህ ድንቅ ነኝ ብለን ራሳችንን ስንል ግብዝነት እንዳልሆነ በዚሁ አጋጣሚ ላስታውሳችሁ እና ይሄን ነበረ ፕሮግራማችን የሚመስለው። ሌላው ደግሞ ደስ የሚለው የነበረው የልጆች የ talent ውድድር ነበረ። ማኪ ማክዳ የጓደኛችን የትዕግስት አባተ ልጅ ናት። በሚገርም በሚስረቀረቅ ድምፅ talent ቷን አሳይታናለች። በጣም ቆንጆ ድምፃዊ ናት። ልስልስ ያለ በቃ የሆነ መንፈሳዊ በቃ ደስ የሚል ነገር ውስጥ የሚከት ቆንጆ ዝማሬን አሰምታናለች። ከዛ ደግሞ ሌሎች ልጆች እንደዚሁ ቀመር ተሰጥቷቸው የሂሳብ ቀመር፣ እሷም ተወዳዳሪ ሆነ አራት ልጆች ተወዳድረው ነበረ። በቀመሩ ደግሞ መልስ ያመጡት ልጆች ሽልማት ነበራቸው። ሽልማቱን ያዘጋጀልን ደግሞ የሚገርማችሁ ፍጹም ከበደ ይባላል። ፍጹም ከበደን እማቀው በ social media ነው፣ በፌስቡክ ነው የማውቀው። የፌስቡክ ጓደኛዬ ነው፣ የሚኖረው በአሜሪካ ነው። እና quiz ኡን ላከልኝና መልሱንም quiz ኡን መስራት አልቻልኩም። ስለዚህ እንግዲያው በፕሮግራምሽ ላይ ወይ ለሴቶች ወይ ለሕፃናት ለሚታደሙት ስጫቸውና አወዳድሪያቸውና ሽልማት እልክልሻለሁ አለኝ። ሽልማቱን ላከልኝ። ስለዚህ ለእያንዳንዳቸው ተወዳዳሪዎች ብር ላከልኝና ያው 1,000 ብር ላከልኝ። ስለዚህ 1,000 ብሩን ለነሱ ሽልማት አደረግኩላቸው ማለት ነው። ለተወዳደሩት ልጆች አካፈልኳቸው ማለት ነው። በጣም የሚገርመው ታዲያ እሱን ተከትለው ሌሎችም እነ ደረጀ በየነ፣ እነ ክብካብ፣ በቃ ፕሮግራም ላይ የተሳተፉት ሰዎች ሁሉ እኛ ምንሸልማቸው፣ እኛ ምንሸልማቸው እያሉ እንደዚሁ ሽልማት አደረጉላቸው ለልጆቹና በዚህ አጋጣሚ እነሱንም እጅግ አድርጌ አመሰግናቸዋለሁ። ደረጀ በየነ በተለይ ብዙ ጊዜ ይህንን ፕሮግራም ከጀመርኩበት ጊዜ ጀምሮ የሚረዳኝ የሚያግዘኝ መልካም፣ የእሱም እንዲሁ የ social media ጓደኛዬ ነው። ነገር ግን አሁን በጣም ቤተሰብ ሆነናል። እዚሁ አዲስ አበባ ነው የሚኖረው። በጣም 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 መልካም ስራዎችን በመስራት ይታወቃል። በትራንስፖርት ዘርፍ ላይ ያለ ሰው ነው። እሱም መጥቶ ደግሞ እንደዚሁ ፕሮግራሙ ከመጀመሩ በፊት ወይም ደግሞ ተናጋሪዎቹ ከመምጣታቸው በፊት መድረክ ተሰጥቶት በትራንስፖርት ላይ ያሉ ሰዎች፣ የሚያሽከረክሩ ሰዎች ከራሳቸው ጋር መታረቅ አለባቸው የሚል መልእክቱን አስተላልፎልናል። ፕሮግራሙንም ደግፏል። ልጆችንም ስፖንሰር እንዲሁ አድርጓል ማለት ነው።
እሱንም አመሰግናለሁ። እንደነገርኳችሁ ክብካብ ሰርገውም እንደዚሁ በኤወብ የምናውቃት ጓደኛችን በቦርድ አብረን ስናገለግል የነበረች ናት። እሷም እንደዚሁ ለልጆቹ ሽልማት ሰጥታለች ማለት ነው። እና በጣም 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 ድንቅ የነበረ ፕሮግራም ነው። እንግዲህ ይህን ይመስላል። አሁን ይህንን የማወራላችሁ አዲስ አበባ ውስጥ ያላችሁ ጓጉታችሁ በሚቀጥለው እንድትሳተፉ እንድትመጡ፣ አዲስ አበባ ውስጥ የሌላችሁ ደግሞ የምለቃቸውን ቪዲዮዎች እያያችሁ ከቪዲዮቹ እንድትማሩ፣ እንግዲህ አስተዋጽኦ ማድረግ አለብን በምትሉትም ሀሳብም ሊሆን ይችላል፣ በማንኛውም ነገር እንድትደግፉን አብራችሁ እንድትሆኑ ነው። ምክንያቱም እርቅ ከራስ ትልቅ ሀሳብ ነው። ሁላችንም ከራሳችን ጋር ብንታረቅ፣ ሁላችንም መልካም ቤተሰብ ቢኖረን፣ ሁላችንም በስራችን ላይ መልካም ሰዎች ብንሆን፣ ሁላችንም ደግሞ በሀገራችን ላይ መልካም ሰዎች ብንሆን አሁን ያለው ሁኔታ አይኖርም ነበረ። ስለዚህ እርቅ ከራስ ይጀምራል። ራሳችንን የምናይበት። ቅድም አንድ ደግሞ ከረሳሁት ካላስታወስኩት ውስጥ ስለ meditation ነበረ አንዱ ማስተዋል ያነሳችልን እና በጣም በጣም important መሆኑን እኔም ከዚህ በፊት የለቀኩት ቪዲዮ ላይ የጥሞና ጊዜ ብዬ ለቅቄላችኋለሁ። የጥሞና ጊዜ ማለት እንግዲህ ያው meditation ማለት ነው፣ የአርምሞ ጊዜ ማለት ነው። እና እሱ ነገር ሁሉም ሰው ተጠቅሜበታለሁ እያለ ስለሆነ እባካችሁ ተጠቀሙበት። እና እንግዲህ የሁሉንም ትምህርት ሙሉን ለማስተማር ያስቸግረኛል ብያችኋለሁ። ቪዲዮውን ወደፊት እለቅላችኋለሁ ሲደርስ። ከዛ በተረፈ ግን ፍጹም ዩቲዩብን ተከታተሉ፣ ሁልጊዜ እንዳያመልጣችሁ ቪዲዮዎቹ። አዲስ አበባ ያላችሁ በድጋሚ ጥሪዬን አቀርባለሁ። የሚቀጥለውን ፕሮግራማችንን አሳውቃችኋለሁ። በዚሁም በዩቲዩብም በዶንኪ ቲዩብም ስለሚለጠፍ እዛም ላይ ታዩታላችሁ። ዶንኪ ቲዩብ በዚህ አጋጣሚ በጣም በጣም ነው የማመሰግነው። ሁልጊዜ ቪዲዮዎችን share እያደረጉ እኔ ጋር ከሚታየው በተጨማሪ እንደውም እነሱ በዶንኪ ቲዩብ ላይ ብዙ ተመልካች ስላለ እዛ እንዲታይ በማድረግ ፍጹም ኢትዮ ቲዩብን እያሰፉልኝ ለሕዝብ እያስተዋወቁልኝ ያሉ crew ዎች ስለሆኑ በጣም አመሰግናቸዋለሁ። በተለይ እሸቱ መለሰን በጣም አመሰግነዋለሁ። ከነ crew ነው የማመሰግነው። ሌላው እንግዲህ እናንተም ደግሞ ለሌሎቹ subscribe በማድረግ፣ share በማድረግ፣ like በማድረግ እንደዚሁ ለሌሎቹ አድርሱ ላለሁኝ። በሚቀጥለው የቲዩብ ላይ ምንድን ነው በሚቀጥለው ቪዲዮ ላይ እስክንገናኝ እግዚአብሔር ከሁላችንም ጋር ይሁን። ሀገራችንን ሰላም ያደርግልን። ሰላም።